ቃሪያ እዚህ አለ፣ ጥቅል ጎመን እዚህ አለ። እንኳን ሁለት አይነት ሰላጣ፣ አረንጓዴ ሰላጣ፣ ቢጫ ሰላጣ አለ። እንደሚታዩት ወርጄ የሰራሁት ይኸውላችሁት። ይህንን ቀይ ስር ይኸውላችሁት፣ ጥቅል ጎመን ይኸውላችሁት፣ ሽንኩርት እዚህ ነው አለው፣ ቃሪያ እዚህ ነው፣ ቆስጣ እዚህ ነው። የሌለው ነገር የለም።
በወላይታ ዞን ሶዶ ከተማ ነዋሪ የሆኑት ልበ ወርቅ ባቢሶ በከተማ ግብርና ላይ ተሰማርተዋል። በመኖሪያ ግቢያቸው ውስጥ የጓሮ አትክልቶች ይገኛሉ። የዕለት የምግብ ፍጆታቸውን የሚሸፍኑት ከዚሁ ከጓሯቸው ነው። ይህ ተግባራቸው ደግሞ ለሌሎችም ምሳሌ እስከ መሆን የተረፈ ነው።
እስካለው ድረስ በጓሮዬ ምን ምን ይሰራለሁ ከማለት የተነሳ በቃ ከውጭ ከመብላት ልጆችን ቤት እንዲያርፉ፣ ከጓሮ እንዲበሉ፣ ለሌሎችም ጥሩ ምሳሌ ሆኜ ለሌሎችም ወደ እነሱ ጓሮ ገብቼ እንደ ራሴ ጎንበስ ብዬ ከዚህ ችግኝ ወስጄ ይዤ ሄጄ እየተከልኩ እየተከልኩ አሁን እነሱም ከጓሯቸው እንዲበሉ አድርጌያለሁ።
ወይዘሮ ልበወርቅ ከምግብ ማጣፈጫ በቀር ምንም ነገር ከገበያ አይሸምቱም። ከዚህ አልፈውም ከጓሯቸው ካሉ አትክልቶች ለጎረቤቶቻቸው እስከ ማካፈል እንዲሁም የገቢ ምንጫቸው እስከ ማድረግ ደርሰዋል።
ግብርና መስራት በተመለከተ ለሌሎች ማሳያ ቦታ ነው። ይሄ ለሌሎች ማሳያ ቦታ ነው። መሸጫም ቦታ ነው። እሸጣለሁ። ለሌሎች እየሰጠው ስለቆየው ደግሞ አሁንም እሰጣለሁ። ለስሙ በቃ ለ5 ብር ብዙ እሰጣለሁ። አውቄ ለምስኪኖች ደግሞ ዝም ብዬ እሰጣቸዋለሁ።
ሌላኛዋ በከተማ ግብርና የተሰማራችው የሶዶ ከተማ ነዋሪ የሆነችው ኤልዛቤት ደሳለኝ ከአምስት ጓደኞቿ ጋር በመሆን በከተማ ግብርና ላይ ተሰማርተዋል። የተሰማሩበት ስፍራ ከዚህ ቀደም በከተማዋ የቆሻሻ መጣያ ስፍራ ነበር።
የአካባቢው ቆሻሻ የሚጣልበት እየጠነባ የሚሸት ሰፈር ነበር። አሁን ያንን አጽድተን ከፍተኛ ወጪ ወጥቶበት ነው ይሄ የስራ ቦታ ምቹ የሆነው። አሁን ላይ ያው ለእኛ ጽዱ የሆነ አካባቢን ከመፍጠር አንጻር ትልቅ ስራ ሰርተናል ብዬ እጠብቃለሁ።
ቆሻሻ ሲጣልበት የነበረው ስፍራ አሁን ላይ ለእርሷና ለጓደኞቿ እንጀራ መሆን ችሏል። ከሶዶ ከተማ ግብርና ጽሕፈት ቤት ባገኙ ስልጠና መሰረት እንደ ቆስጣና ጎመን ያሉ አትክልቶች በመትከል ገቢ እስከ ማግኘትም ደርሰዋል።
በመጀመሪያ እዚህ የተከልነው ለእኛ ለመብል የሚሆነን ለአካባቢያችንም ሰዎች በቅናሽ ዋጋ ለገበያ ማቅረብ የምንችላቸውን ነገሮች ነው የተከልነው። ያው ቆስጣ፣ ሰላጣ፣ ጥቅል ጎመን፣ ቃሪያ፣ ሽንኩርት የመሳሰሉትን ነገሮች እዚሁ ቶሎ የሚደርሱ ነገሮችን ነው እዚሁ የተከልነው ማለት ነው።
የከተማ ግብርና በምግብ ራስን ለመቻል በውስን መሬት የጓሮ አትክልቶችን የማልማት ጉዳይ ነው። ይህ በሀገራችን እምብዛም ትኩረት ሳይሰጠው የቆየው ዘርፍ ከቅርብ ጊዜያት ወዲህ ውጤቱን እያመጣ ይገኛል። ለዚህ ደግሞ በከተማ ግብርና ላይ የተሰማሩት የሶዶ ከተማ ነዋሪዎች ምስክር ናቸው። የሶዶ ከተማ የግብርና ጽሕፈት ቤት ኃላፊ አቶ ጳውሎስ ከተማ እንደሚሉት የከተማ ግብርና በከተማዋ ሰፊ ትኩረት ተሰጥቶት እየተሰራ እንደሆነ አንስተዋል። በተለይም ወጣቶችና ሴቶችን በስልጠና በመደገፍ በዘርፉ እንዲሰማሩ የማድረግ ስራ ተሰርቷል ብለዋል።
የጓሮ አትክልቶችን ከኛ ወስዶ በነጻ ወስዶ እኛ ያው technically ድጋፍ እንሰጣቸዋለን፣ የክህሎት ስልጠና እንሰጣቸዋለን፣ ክትትል እናደርጋለን። የልማት ጣቢያ ሰራተኞች አሉ፣ የቢሮ expert ኦች አሉ፣ management ኦች አሉ፣ ሌሎች ያው ይህን የሚደግፉ የቀበሌና የቀጠና አመራሮች አሉ። ከነዚህ ጋር ያው ተቀናጅተን ወጣቱ በኢኮኖሚ ራሳቸውን እንዲችሉ፣ ጥገኛ እንዳይሆኑ ለነሱ ስልጠና ሰጥቶ በቂ ግብዓት አቅርቦ ከአመራር አካላት ጋር ከህዝቡ ጋር agreement ፈጥሮ በዚህ አመት 2014 የተለያዩ ስራዎችን ሲሰራ ቆይቷል።
በከተማ ግብርና የተሰማሩ ሰዎች ለገበያ አቅርበው ገቢ ከማግኘታቸው ባለፈ በከተማዋ የሚስተዋለውን የዋጋ ንረት በማረጋጋት በኩል የራሱን ሚና እየተጫወተ እንደሆነ የሚያነሱት ኃላፊው፣ ከዚህም ባለፈ የከተማ ግብርና እንደ ሶዶ ከተማ ትልቅ ውጤት የተገኘበት መሆኑን ያነሳሉ።
በሁሉም አካባቢ በአንዴ scaling up ሰርተን በተሻለ ሁኔታ ውጤት ተገኝቷል። ይህን ምርት ሽጦ የራሳቸውን የቁጠባ መጠን የጨመሩ ወጣቶችና ሴቶች አሉ። አሁን ይህን ሰብል ቢታዩ ሶስት አራት ጊዜ harvest ተደርጓል፣ ተለቅሟል፣ ተሽጧል። ለቤት ፍጆታም ይሆናል፣ ለገበያም ይሆናል። እነዚህ ደግሞ ራሳቸውን ያልቻሉ አረጋዊያን፣ መግዛት ያልቻሉ፣ የማይችሉ አቅም ደካማ የሆኑ ሰዎች ከዚህ መጥቶ ነጻ ያገኛሉ።
በሶዶ ከተማ በ19 ቀጠናዎች በ7 ቀበሌዎች የከተማ ግብርናን ተግባራዊ ማድረግ መቻሉን አቶ ጳውሎስ ከተማ ተናግረዋል።